ጤና ይስጥልን የተወደዳችሁ የአንድ አፍታ ቤተሰቦች፣ እንደምን አደራችሁ። ዕለተ አርብ ህዳር 18 ቀን 2013 ዓ.ም የአንድ አፍታ ልዩ ጥንቅር እንደሚከተለው ተዘጋጅቷል። ዛሬም እንደተለመደው ያልተሰሙ አዳዲስ ጉዳዮችን በሚከተለው ጥንቅር እንነግራችኋለን። ከህወሓት መንደር የተቃረሙ ሚስጥሮች በሚል በተደጋጋሚ ያልተሰሙ አዳዲስ ጉዳዮችን በመገናኛ ብዙኃን ሲያጋራ የሚታወቀው ጋዜጠኛ አርአያ ተስፋ ማርያም ወይዘሮ አስካል የተባለችው የዶክተር ደብረጽዮን ገብረ ሚካኤል ባለቤት በሱዳን በኩል ልታመልጥ ስትል ስለመያዟ ይፋ አድርጓል። የህወሓት መሪዎች ከትግል ዘመናቸው ጀምረው አዲስ አበባ 4 ኪሎ ቤተ መንግስት እስከሚገቡ ድረስ በትግል አጋሮቻቸው፣ በንጹሃን ዜጎች፣ በኢትዮጵያ ህዝብ እንደዚሁም እርስ በራሳቸው የሰሯቸውንና ያስፈጸሟቸውን ሴራዎች በተደጋጋሚ በመገናኛ ብዙኃን ይፋ በማድረግ የሚታወቀው ጋዜጠኛ አርአያ ተስፋ ማርያም ከሰሞኑ ወደ አሜሪካ ለመሄድ ከልጇ ጋር ጥገኝነት የጠየቀችውን የትግራይ ክልል የቀድሞ ርዕሰ መስተዳደር ዶክተር ደብረጽዮን ባለቤት በሱዳን በኩል ልታመልጥ ስትል ስለመያዟ ነው ዛሬ ማለዳ በሰበር መረጃ ይፋ ያደረገው። ከሰሞኑ አስካል የተባለችው የዶክተር ደብረጽዮን ባለቤት የፌዴራል መንግስት በመከላከያ ሰራዊትና በወዶ ገብ ሚሊሻዎችና እንደዚሁም ልዩ ኃይሎች በኩል በህወሓት ላይ እየወሰደ ያለውን ህግ የማስከበር ዘመቻ ተከትለው በመቀለ እንደዚሁም በትግራይ ክልል ከፍተኛ የሆነ ውጥረት መንገሱንም ተከትሎ ከሀገር ለመኮብለል በማሰብ ወደ አሜሪካ የጥገኝነት ደብዳቤ የጻፈችበት ይፋዊ ሰነድ በመገናኛ ብዙኃን መሰራጨቱ ይታወሳል። ዛሬ ደግሞ ጽንፈኛውን የህወሓት ቡድን እየመሩ የሚገኙት የህወሓትም ይፋዊ ሊቀመንበር የሆኑት የዶክተር ደብረጽዮን ባለቤት በሱዳን በኩል ከሀገር ልትወጣ ስትል በቁጥጥር ስር እንደዋለች ነው ጋዜጠኛው ይፋ ያደረገው። ወይዘሮ አስካለ ከዶክተር ደብረጽዮን ገብረ ሚካኤል አንድ ወንድ ልጅ እንደወለደችለት ይታወሳል። አስካለ የተባለችው የደብረጽዮን ባለቤት ከአንድ ናይጄሪያዊ ዜጋ ከዚህ በፊት በነበረ ትዳሯ ሴት ልጅ ከወለደች በኋላ ልጇን በሀገር አሜሪካ ላስ ቬጋስ ግዛት ጥላት እንደመጣች ይናገራል ጋዜጠኛው አርአያ ተስፋ ማርያም። ከዚህ በኋላ ከቀድሞው የኢንፎርሜሽን ቴክኖሎጂ ሚኒስትርና የትግራይ ክልል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ጋር የፍቅር ግንኙነት እንደጀመረች የሚናገረው ጋዜጠኛው ደብረጽዮን በትግራይ ክልል ምክትል ርዕሰ መስተዳድር ሆነው ሲሾሙ ወደ መቀለ አብራው እንደሄደችና በመቀለም አንድ ወንድ ልጅ እንዳፈሩ በመረጃው አክሎ ገልጸዋል። ወይዘሮ አስካለ የዶክተር ደብረጽዮን ህጋዊ ባለቤት ብትሆንም ከዚህ የበለጠ ግን ፖለቲካዊ ወዳጅነትም እንዳላት ጋዜጠኛው ይናገራል። ከቀድሞ የትግራይ ክልል ርዕሰ መስተዳድር ጋር በትዳር ተጣምራ ወደ መቀለ ከሄደች በኋላ የህወሓትን ጽንፍ የረገጠ ፖለቲካ ከሚያራምዱ እንስቶች መካከል አንዷ እንደሆነችም በመረጃው ያጋልጣል። ባለቤቷ ዶክተር ደብረጽዮን ገብረ ሚካኤል የሚመራው ቡድን በመከላከያ ሰራዊት ላይ ወንጀል በመፈጸም አሰቃቂ ድርጊት በመፈጸሙ ምክንያት መውጫ ያጣችው ወይዘሮ አስካለ በሱዳን ድንበር በኩል ልትወጣ ስትል በኢትዮጵያ የጸጥታ ኃይሎች እጅ ልትገባ ችላለች። ወይዘሮ አስካለ ህወሓት ተመልሶ ስልጣን ካልያዘ ኢትዮጵያ እንደ ሶማሊያ ትበታተናለች የሚልም አቋም ስታራምድ እንደነበረ ጋዜጠኛው አርአያ ተስፋ ማርያም ይናገራል። እንደዚህ አይነት መሰል ጽንፍ የረገጠው ቅስቀሳ የምታደርገው አስካለ እጅግ ዘረኛና መጥፎ አመለካከት የምታራምድ እንደሆነችም በቅርብ የሚያውቋት ይመሰክራሉ ባይ ነው። ዶክተር ደብረጽዮን ገብረ ሚካኤል ልክ እንደ ሌሎቹ የህወሓት ታጋዮች ሁሉ በትግል ዘመኑ በትዳር የጣምራት ባለቤት ነበረችው። ሆኖም ግን በተመሳሳይ እንደ ቀድሞና እንደ አብዛኛዎቹ የህወሓት ታጋዮች ሁሉ በትግል ዘመን በትዳር የተጣምራትን ባለቤቱን በድሎት አዲስ አበባ ከገቡ በኋላ ከፈቱ የህወሓት መሪዎች መካከል አንዱ ነው የትግራይ ክልል ርዕሰ መስተዳደር የነበሩት ዶክተር ደብረጽዮን ገብረ ሚካኤል። ከዚሁ የቀድሞ ባለቤቱ ዶክተር ደብረጽዮን ሁለት ልጆችን እንዳፈራ ጋዜጠኛ አርአያ ተስፋ ማርያም ይናገራል። ምንም እንኳን ዶክተር ደብረጽዮን ከቀድሞ ባለቤቱ በትዳር ባይኖርም ወይም ደግሞ ትዳሩን ቢፈታም ሀገር አሜሪካን በአትላንታ እጅግ ቅንጡ የሆነ መኖሪያ ቤት እንደገዛላቸውና በተቀማጠለ ህይወትም እንደሚያኖራቸው ነው በአሜሪካ በረጅም ዓመት ህይወት የነበረው ጋዜጠኛ አርአያ ተስፋ ማርያም የሚናገረው። ከሰሞኑ ከፍተኛ የህወሓት ባለስልጣናት ቤተሰቦቻቸውን፣ ልጆቻቸውንና ሌሎች ቤተ ዘመዶቻቸውን ከሀገር ለማስወጣት የተለያዩ ዘዴዎችን ሲዘይዱ እንደነበረ በፌዴራል መንግስት የተለያዩ ተቋማት ሲገለጽ ቆይተዋል። ከነዚህ መካከል የዋነኛው ሰው ዶክተር ደብረጽዮን ከነዚህ መካከል የዋነኛው ተፈላጊ ሰው ዶክተር ደብረጽዮን ገብረ ሚካኤል ባለቤት ትገኝበታለች። ወይዘሮ አስካለ ወደ አሜሪካ ለመውጣት ጥገኝነት ከጻፉ የህወሓት ከፍተኛ ባለስልጣናት ቤተሰቦች ውስጥ አንዷ እንደሆነች ይታወቃል። ከዚህ ባለፈ የተባበሩት መንግስታት የስደተኞች ኮሚሽን እንደሚለው ከሆነ ባልተለመደ መልኩ በሰሜን ኢትዮጵያ እየተካሄደ የሚገኘውን ግጭት በመሸሽ ወደ ሱዳን እየተሰደዱ ያሉ ሰዎች ቁጥር አብዛኞቹ ወጣቶች ናቸው ብሏል። ወጣቶቹ ወደ ሱዳን ለመሸሽ ወይም ደግሞ ለመሰደድ ምክንያት የሚያቀርቡት በማንነታቸው ምክንያት ለጥቃት ሰለባ ሆነናል በሚል እንደሆነም የተባበሩት መንግስታት ድርጅት የስደተኞች ኮሚሽን ይፋ ያደርጋል። ነገር ግን በማህበራዊ መገናኛ ዘዴዎች እየተሞገተ የሚገኘው በሰሜን ኢትዮጵያ ንጹሃን ሰዎችን በመጨፍጨፍና ይፋ ባልሆነ መንገድ የተደራጁ ወጣቶች አሰቃቂውን ወንጀል ከፈጸሙ በኋላ ከንጹሃን ዜጎች ጋር ስደተኛ መስለው ወደ ሱዳን እንደሸሹ እየተናገሩ ይገኛል። ስደተኞቹ ወደ ሱዳን የሚያልፉበት ኮሪደር አሁንም ድረስ በኢፌዴሪ መከላከያ ሰራዊትና አካባቢውን በሚጠብቁ የተለያዩ ሚሊሻዎችና ልዩ ኃይሎች ሙሉ በሙሉ አልተሸፈነም። ከዚህ ጋር በተያያዘ የህወሓት ከፍተኛ አመራሮችና ቤተሰቦቻቸው ሳይቀር ወደ ሱዳን ሊሸሹ የሚችሉበት ሰፊ ቀዳዳና እድል እንዳለም እየተነገረ ይገኛል። ስለሆነም የመከላከያ ሰራዊት በሰሜን ምዕራብ በኩል ያለውን የወልቃይት ጠገዴ፣ ሁመራና ኦም ሀጀር አካባቢ በጥብቅ ድንበሩን እንዲቆጣጠርና ወደ ስፍራው በስደተኛ መልኩ የሚሸሹ ሰዎችን ማጥራት እንዲጀምርም እየመከሩ ይገኛል። በዚሁ በማህበራዊ መገናኛ ዘዴዎች እየተሞገቱ የሚገኙ ሀሳቦች፣ እነዚህ ሙግቶች በባዶ እንዳልሆኑ ዛሬ የተሰማው ዜና ምስክር ነው። የዶክተር ደብረጽዮን ገብረ ሚካኤል ባለቤት ወደ ሱዳን በስደተኝነት መልኩ ለመሸሽ ስትል እጅ ከፍንጅ መያዟ የህወሓት ከፍተኛ ባለስልጣናት በተለይም ደግሞ በክህደት፣ በጅምላ ጭፍጨፋ፣ በሙስናና በሌሎች ከፍተኛ የጦር ወንጀሎች የሚፈልጉ የህወሓት ከፍተኛ የፖለቲካ ባለስልጣናትና ወታደራዊ መኮንኖች የቅርብ ቤተሰቦቻቸውን እስከዛሬ እንደለመዱት ወደ ሱዳን ሊያሸሹ እንደሚችሉ ነው እየተጠቆመ የሚገኘው። የኢፌዴሪ ማዕከላዊ መንግስት ወይንም ደግሞ የኢፌዴሪ መከላከያ ሰራዊት ህወሓት በመከላከያ ሰራዊት የሰሜን እዝ ላይ ያንን መሰል ክህደት ከፈጸመ በኋላ ለ3 ሳምንት የቀጠለው ጥቃት ዛሬ የመጨረሻው ምዕራፍ እያካሄደ ሲሆን፣ ምናልባትም መረጃዎች እንደሚወጡት ከሆነ ዛሬ ዕለት አርብ ከሰዓት በኋላ የመቀለን ከተማ የመከላከያ ሰራዊቱ እንደሚቆጣጠር ይጠበቃል። መከላከያ ሰራዊት ከመቀለ በ40 ኪሎ ሜትር ራዲየስ ላይ እንደሚገኝም መረጃዎች ይጠቁማሉ። ወደ መቀለ ለመግባት እየገሰገሱ ከሚገኙ አራት ግንባሮች መካከል ሁሉም በ40 ኪሎ ሜትር ራዲየስ ላይ መገኘታቸው ምናልባትም ዛሬ ህዳር 18 ቀን 2013 ዓ.ም ከሰዓት በኋላ የመቀለ ከተማን ሊቆጣጠሩ የሚችልበት ሰፊ እድል እንዳለ ነው የሚጠበቀው። ከዚህ ባለፈ የመከላከያ ሰራዊት ትላንት ይፋ እንዳደረገው ከሆነ የህወሓት መሪዎች ከአምስት በላይ መደበቂያ ስፍራዎችን በመቀለና አካባቢዋ አጥርቶ መለየቱን ይፋ አድርጓል። ሐውልቲ ተብሎ በሚጠራው የድምፀ ወያኔ የቴሌቪዥን ማሰራጫ ጣቢያ ውስጥ በተሰራ ከመሬት በታች በተገነባ ወይንም ደግሞ underground ቤት ውስጥ በተሰራ መደበቂያ ስፍራ፣ ዋሻዎች ውስጥ እንደዚሁም ፎቆች ውስጥ በተሰሩ ከመሬት በታች መደበቂያ ስፍራዎች የህወሓት መሪዎች መሽገው እንደሚገኝ ነው የኢፌዴሪ መከላከያ ሰራዊት ይፋ ያደረገው። ስለሆነም ንጹሐን ዜጎችን በማያጠቃ መልኩ በህወሓት መሪዎች ላይ ለይተው የሚደረገው ህግ የማስከበር ዘመቻ በጥንቃቄ ይከናወናል ነው ያለው። ሌላ ጉዳይ ስንጨምርላችሁ የብሔራዊ መረጃና ደህንነት አገልግሎትና የእስራኤሉ የስለላ ድርጅት ሞሳድ በሰላምና ደህንነት መስኮች እንደዚሁም ሽብርተኝነትን በጋራ ለመከላከል ትብብራቸውን ለማጠናከር ተስማምተዋል። የብሔራዊ መረጃና ደህንነት አገልግሎት ዳይሬክተሩ ጀኔራል አቶ ተመስገን ጥሩነህ በኢትዮጵያና በአፍሪካ ቀንድ የሞሳድ ቢሮ ኃላፊ ጋር በትላንትናው ዕለት ተወያይተዋል። የብሔራዊ መረጃና ደህንነት አገልግሎት ከሞሳድ ጋር ትብብሩን በማጠናከር በአፍሪካ ቀንድ ሽብርተኝነትን በጋራ ለመዋጋት በቴክኖሎጂ፣ በአቅም ግንባታ ስልጠና ዘርፍ ይበልጥ ተባብረው ለመስራት ማቀዳቸውን በውይይታቸው ወቅት ተገልጸዋል። የኢትዮጵያ ብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀኔራል አቶ ተመስገን ጥሩነህ በውይይቱ ወቅት እንዳሉት የብሔራዊ መረጃና ደህንነት አገልግሎት ከሞሳድ የሚደረግለትን ሁሉን አቀፍ የአቅም ግንባታና የቴክኖሎጂ ድጋፎች በመጠቀም ከኢትዮጵያ አልፎ በአፍሪካ ቀንድ ሰላምና ደህንነት ለማረጋገጥ እንደሚሰራ አስታውቀዋል። ኢትዮጵያ ሽብርተኝነትን በመከላከልና ከስሩ በመንቀል ረገድ ያላት አቋም ጠንካራ መሆኑን የጠቀሱት የእስራኤል የሞሳድ ዳይሬክተር ጀኔራል ሚስተር ዮሴፍ ኮን ልዩ መልእክተኛ እንደዚሁም በኢትዮጵያና በአፍሪካ ቀንድ የሞሳድ ቢሮ ኃላፊ የህዝቦች የጋራ ጠላት የሆነውን ሽብርተኝነት በተቀናጀ ሁኔታ ለመከላከል ሞሳድ ከኢትዮጵያ አቻ የመረጃና ደህንነት ተቋም ጋር በትብብር እንደሚሰራና ድጋፉንም አጠናክሮ እንደሚቀጥል ማረጋገጣቸውን የብሔራዊ መረጃና ደህንነት አገልግሎት በላከው መረጃ ያመለክታል። የብሔራዊ መረጃና ደህንነት አገልግሎት ለመገናኛ ብዙኃን በላከው መረጃ አመልክተዋል። በኢትዮጵያና በአፍሪካ ቀንድ የሞሳድ ኃላፊ በእስራኤል የሞሳድ ዳይሬክተር ጀነራል ሚስተር ዮሴፍ ኮን ለተቋሙ የተላከውን የኮቪድ-19 መከላከያ ቁሳቁሶች፣ የፊት ጭንብል፣ ቬንቲሌሽን፣ ለሕክምና ባለሙያዎች የሚያገለግሉ አልባሳቶችን ድጋፍ ለብሔራዊ መረጃና ደህንነት ዳይሬክተር ጀነራል ተመስገን ጥሩነህ አስረክበዋል። ኢትዮጵያና እስራኤል በባህል፣ በሃይማኖት፣ በታሪክና በፖለቲካ ዘርፎች የረጅም ጊዜ ግንኙነት የመሰረቱ ሲሆን ከቅርብ ጊዜ ወዲህ ደግሞ በመረጃና ደህንነት ዘርፍ ያላቸውን ተቋማዊ ግንኙነት እያጠናከረው መምጣታቸውን አገልግሎቱ ይፋ አድርገዋል። ውድ አንድ አፍታ ቤተሰቦች፣ የዕለቱ ልዩ ጥንቅራችን የሰማችሁትን ይመስላል። ስላደመጣችሁን አመሰገንን።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።